ይስጥልኝ፣ እንደምን ውላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ነሐሴ 13 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢትዮጵያን በመክሰስ ላይ የተጠመዱት የሶማሊያ ፕሬዝዳንት ኢትዮጵያ ሉዓላዊነታችንን አላከበረችም የሚል የተለመደ ንግግር ማድረጋቸውን፣ በአሰቃቂ ሁኔታ ተደፍራ በተገደለችው ሕፃን ሄቨን ጉዳይ ትክክለኛ ፍትህ እንዲሰፍን እየተጠየቀ መሆኑን፣ የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት ተጠናቆ ወደ ስራ መግባቱን የፍትህ ሚኒስቴር ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም ህወሓት ያካሄደው ጉባኤ ህጋዊ አይደለም ያለው በነጌታቸው ረዳ የሚመራው ኃይል በጉባኤው የሚተላለፉ ውሳኔዎች ተፈጻሚነት እንደሌላቸው ገለጸ። በህወሓት አመራሮች መካከል ያለው ክፍፍል ተጠናክሮ መቀጠሉን ከክልሉ የሚወጡ መረጃዎች ይጠቁማሉ። በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ድርጅታዊ ጉባኤውን ለቀናት ያካሄደ ሲሆን በዚህ መድረክም የተለያዩ ውሳኔዎችን መወሰኑን አስታውቋል። ከውሳኔዎቹ መካከል አቶ ጌታቸው ረዳን ጨምሮ 17 የሚደርሱ የማዕከላዊ ኮሚቴ አባላት ከዚህ በኋላ ከተራ አባልነት የዘለለ ኃላፊነት እንደሌላቸው ይጠቀሳል። ድርጅቱ ይህንን በማስመልከትም ባወጣው መግለጫ ከህግና ተቋማዊ የድርጅታችን አሰራር ውጪ በአሁኑ ወቅት በህወሓት ስም ማንኛውም የፖለቲካ ስራ ለመፈጸም ኃላፊነት ያለው የማዕከላዊ ኮሚቴና የማዕከላዊ የቁጥጥር ኮሚሽን ሆነ ሌላ አካል የለም ሲል ገልጿል። በሌላ በኩል በአቶ ጌታቸው ረዳ የሚመራው ቡድን በትናንትናው ዕለት በወቅታዊ የህወሓት የፖለቲካ ሁኔታ ላይ ያተኮረ ውይይት አካሂዷል። በውይይቱም 14ተኛውን የህወሓት ጉባኤ ህጋዊ አይደለም ብለው የተቃወሙ የማዕከላዊ ኮሚቴ አባላት፣ የድርጅቱ የማዕከላዊ ቁጥጥር ኮሚሽን፣ የክልል፣ የዞን፣ የወረዳና ሌሎች አመራሮች ተሳትፈዋል። በዚህ ስብሰባ ቁጥራቸው 1000 የሚሆኑ የህወሓት አባላትና አመራሮች ተገኝተው እንደነበር የተገለጸ ሲሆን የመድረኩ ተሳታፊዎች የአቋም መግለጫ በማውጣት የአንድ ቀን ስብሰባቸውን አጠናቀዋል። በህወሓት መካከል ከተፈጠረው ክፍፍል የክልሉ የጸጥታ አካላት ገለልተኛ እንዲሆኑ የጠየቀው መግለጫው እየተካሄደ ያለው የህወሓት ጉባኤ ህጋዊ አይደለምም ብሏል። በጉባኤው የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት አይኖራቸውም ያለው መግለጫው የትግራይ ህዝብ ከጊዜያዊ አስተዳደሩ ጎን እንዲቆምም ጥሪ አቅርቧል። አቶ ጌታቸው ረዳ በበኩላቸው የተካሄደው የህወሓት ጉባኤ ለጊዜው ማን መሆኑ በግልጽ ከማይታወቅ የውጭ ኃይል ጋር በመሆን የተወሰነ ግለሰቦች ፍላጎት ሲባል የተካሄደ ነው ሲሉ ወቅሰዋል። ለዚህ ንግግርም የህወሓት ጠቅላላ ጉባኤ ቃል አቀባይ አቶ አማኑኤል አሰፋ ምላሽ የሰጡ ሲሆን ይህ አገላለጽ ትክክል አይደለም ያሉ ሲሆን ህወሓት እያካሄደ ያለው ጉባኤ የአንድ ድርጅት ጉዳይ ነው፣ አሁን ባለው ሁኔታ ወደ ጦርነት የሚያስገባ ምንም ነገር የለም ሲሉም ተናግረዋል። በአሰቃቂ ሁኔታ ተደፍራ በተገደለችው ህፃን ሄቨን ጉዳይ ትክክለኛ ፍትህ እንዲሰፍን እየተጠየቀ ነው። ሰሞኑን በብዙዎች ዘንድ ቁጣን የቀሰቀሰው የህፃን ሄቨን ጉዳይ ትክክለኛ ፍትህን እንዲያገኝ በርካቶች በማህበራዊ ሚዲያ እየጠየቁ ይገኛሉ። ድርጊቱ የተፈጸመው ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነና ህፃኗ የተደፈረችውም ተከራይተው እየኖሩበት በነበረ ግቢ አከራይ እንደሆነ የህፃኗ እናት ተናግራለች። ህፃኗን የደፈረው ወንጀለኛም ድርጊቱን ከፈጸመ በኋላ አንገቷን አንቆ አፏን አፍኖ ከገደላት በኋላ ወድቃ የሞተች ለማስመሰል ደሟን አንጠባጥቦ በር ላይ ጥሏት መሄዱን እናት አስረድታለች። ከብዙ ጥረት በኋላም ድርጊቱን የፈጸመው ግለሰብ በ25 ዓመት ጽኑ እስራት ቢፈረድበትም ሆኖም ግን ተከሳሹ ይግባኝ ማቅረቡን ተከትሎ በብዙዎች ዘንድ ቁጣን ቀስቅሷል። ይህንንም ተከትሎ የሴቶችና ማህበራዊ ጉዳይ ሚኒስቴር በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ትክክል ባለመሆኑ ከባለድርሻ አካላት ጋር እንደሚሰራ አስታውቋል። የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ ባወጣው መግለጫ በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም ጠይቋል። ማህበሩ በህፃኗ ላይ በተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ አወግዛለሁ ብሏል። ይሁንና በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለና ጉዳዩን በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የህግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት ነው ብሏል። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳ በተቀመጠው የይግባኝ ስርዓት መሰረት ከመታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝ ከቀረበለት ፍርድ ቤትን መተቸት አይገባም ብሏል። ኢትዮጵያን በመክሰስ ላይ የተጠመዱት የሶማሊያው ፕሬዝዳንት ኢትዮጵያ ሉዓላዊነታችንን አላከበረችም የሚል የተለመደ ንግግር አደረጉ። ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሊላንድ ጋር የባህር በር የሚያስገኝላትን የመግባቢያ ሰነድ መፈራረሟ ይታወሳል። የመግባቢያ ስምምነቱ መፈረም ደስ ያላሰኛቸው የሶማሊያው ፕሬዝዳንት ጉዳዩን ከተመድ የጸጥታው ምክር ቤት እስከ ጎረቤት ሀገራት በመውሰድ ስምምነቱ ተፈጻሚ እንዳይሆን ወቀሳቸውን በደብዳቤና በአካል ሲያቀርቡ ቆይተዋል። ይህንንም ተከትሎ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ ለመነጋገር ዝግጁ ነን ሲሉ ጉዳዩ የባህር በር ስለማግኘት ብቻ መሆኑን መግለጻቸውም አይዘነጋም። በሁለቱ ሀገራት መካከል ውጥረት መንገሱን ተከትሎ ቱርክ በአሸማጋይነት ስትሰራ የቆየች ሲሆን በቱርክ የውጭ ጉዳይ ሚኒስቴር አደራዳሪነት የተደረጉት ሁለቱም ድርድሮች ያለ ውጤት ተጠናቀዋል። ሶስተኛው ንግግር ላይ ተስፋ መጣሉን የኢትዮጵያና የአሸማጋዩ ቱርክ ውጭ ጉዳይ ሚኒስትሮች ከሳምንት በፊት ገልጸው የነበረ ቢሆንም ሶማሊያ ግን ከዚህ የሚጣረስ ንግግር በፕሬዚዳንቷ በኩል አድርጋለች። ፕሬዚዳንት ሀሰን ሼህ መሐሙድ ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ የአገራቸውን ሉዓላዊነትና የግዛት አንድነት እስካላስከበረች ድረስ የሚደረጉ ድርድሮች ውጤት አያስገኙም ሲሉም የተለመደ ወቀሳቸውን አቅርበዋል። በአንካራው ንግግር ላይ ኢትዮጵያ የሶማሊያን ሉዓላዊነትና ነጻ የሆነች ጎረቤት አገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመናል ሲሉ ከሰዋል። አክለውም ይህ እስኪታረም ድረስም ስለ ባህር በርም ሆነ በምንም ጉዳይ ላይ እንደማይነጋገሩ ገልጸዋል። የሶማሊያ ፕሬዚዳንት ቅዳሜ ምሽት ያደረጉትን ንግግር ተከትሎም እስካሁን ከኢትዮጵያ በኩል የተባለ ነገር ባይኖርም ባለፈው ሐሙስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኢትዮጵያ በሕጋዊና በሰላማዊ መንገድ አማራጭ የባህር በሮችን ለማግኘት የምታደርገውን ዲፕሎማሲያዊ ጥረት አጠናክራ እንደምትቀጥል መግለጻቸው ይታወሳል። የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት ተጠናቆ ወደ ስራ መግባቱን የፍትህ ሚኒስቴር አስታወቀ። ሚኒስቴሩ የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት መጠናቀቁን አስመልክቶ ባወጣው መግለጫ የኢፌዴሪ የሽግግር ፍትህ ፖሊሲ ሚያዝያ 9 ቀን 2016 ዓ.ም በሚኒስትሮች ምክር ቤት መጽደቁን ተከትሎ ፖሊሲውን ወደ ትግበራ ምዕራፍ ለማሸጋገር የሚረዱ የቅድመ ዝግጅት ስራዎች ሲከናወኑ ቆይተዋል። ከእነዚህ ስራዎች መካከልም አንዱ የሽግግር ፍትህ ፖሊሲውን አፈጻጸም ክትትልና ድጋፍ ስርዓት የሚመራ ፍኖተ ካርታ ማዘጋጀት ሲሆን አሁን ላይ የፍኖተ ካርታው ዝግጅት ተጠናቆ ወደ ስራ እንዲገባ መደረጉ በመግለጫው ላይ ተመላክቷል። በሌላ በኩል የሽግግር ፍትህ ፖሊሲው ካስቀመጣቸው ጉዳዮች አንዱ የሽግግር ፍትህ ስልቶችን የሚተገብሩ ነፃና ገለልተኛ ተቋማት ለማቋቋምና ለማደራጀት የሚያስፈልጉ የተለያዩ የህግ ማዕቀፎች ዝግጅትን የሚመለከት መሆኑም ተጠቁሟል። በዚህ መሰረትም የዓለም አቀፍ ወንጀለኞችን የሚደነግግ አዋጅ፣ የእውነት ምህረትና ማካካሻ ኮሚሽን ማቋቋሚያ አዋጅና የሌሎች የሽግግር ፍትህ አላባዎች ፈጻሚ ተቋማት ማቋቋሚያ አዋጆችን የማርቀቅ ስራ እየተሳለጠ መሆኑም ተመላክቷል። በተጨማሪም በሽግግር ፍትህ ማዕቀፍ የወንጀል ጉዳዮችን የሚያዩ ልዩ ችሎት ስልጣንና አሰራርን የሚመሰርተው የሽግግር ፍትህ ልዩ ችሎት አዋጅ ዝግጅት በፌዴራል ጠቅላይ ፍርድ ቤት አስተባባሪነት እንደሚከናወንም ተገልጿል። የህግ ማዕቀፎቹ ዝግጅት በጉዳዩ ላይ በቂ እውቀትና ልምድ ባላቸው ባለሙያዎች የሚካሄድ ሲሆን አጠቃላይ ሂደቱ በ2 ወር ጊዜ ውስጥ ይጠናቀቃልም ተብሏል። የህግ ማርቀቅ ስራው እንደተገባደደ ህዝቡና ባለድርሻ አካላት ዝርዝር አስተያየት የሚሰጡባቸው ሀገር አቀፍና ዓለም አቀፍ መድረኮችን እንደሚያዘጋጁም ተጠቅሷል። የህጎቹ በፍጥነት መውጣት በፖሊሲ ላይ የተመለከቱትን ዓላማዎች ለማሳካት እንደሚያስችሉም ተገልጿል። በተለይም የተለያዩ የሽግግር ፍትህ ስልቶችን በመጠቀም እውነት ለማውጣት፣ እርቅ የሚወርድበትን አሰራር ለመመስረት፣ የወንጀል ተጠያቂነትን ለማስፈን፣ በቅድመ ሁኔታ ላይ የተመሰረተ ምህረትን ተግባራዊ ለማድረግ፣ የማካካሻና ተቋማዊ ማሻሻያ ስራዎችን ለማከናወንና የተሟላ ፍትህ ለማስፈን ቁልፍ ሚና እንደሚጫወቱ ሚኒስቴሩ በመግለጫው ላይ አስታውቋል። ዩክሬን በአንድ ሳምንት ውስጥ ሁለተኛውን የሩሲያ ቁልፍ ድልድይ ማፍረሷን አስታወቀች። ዩክሬን ወደ ሩሲያ ኩርስክ ግዛት የምታደርገውን ግስጋሴ ቀጥላ በሳምንት ውስጥ ሁለተኛውን ስትራቴጂካዊ ድልድይ ማውደሟን አስታውቃለች። ባሳለፍነው ሳምንት መጨረሻ የዩክሬን ወታደሮች የሩሲያ ወታደሮች ወታደራዊ ቁሳቁስ ማመላለሻ መስመር ማውደሙን አስታውቆ የነበረ ሲሆን በዝቫኖ በሚገኘው በሴም ወንዝ ድልድይ ላይ ጥቃት በመፈጸም ሁለተኛውን ድልድይን ማፍረሱን ገልጿል። የዩክሬን አየር ኃይል አዛዥ የድልድዩ መፍረስ የሩሲያ ጦርና የሎጂስቲክ እንቅስቃሴውን በማወክ የኪየቭ ጦር ግስጋሴን ያስቀጥላል ብለዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ትናንት ማምሻውን በሰጡት መግለጫ በሩሲያ ኩርስክ ክልል የሞስኮን ጥቃት ለመከላከል ጠንካራ ምሽግ እንደምትገነባ የተናገሩ ሲሆን የሩሲያን ድንበር ጥሶ ከገባ ሁለተኛ ሳምንቱን የያዘው የሀገራቸው ጦር በሩሲያ ጦር ላይ ከፍተኛ ጉዳት ማድረሱን በመጥቀስም ዘመቻው እንደሚቀጥልም ገልጸዋል። የፕሬዚዳንት ዜሌንስኪ አማካሪ በበኩላቸው ዩክሬን የሩሲያን ግዛት የመቆጣጠር ፍላጎት እንደሌላትና ዋነኛ ግቧ ሞስኮ ለድርድር ማስቀመጥ መሆኑን ገልጸዋል። ክሬምሊን ትናንት ባወጣው መግለጫ ደግሞ ከዩክሬን ጋር በዚህ ወር በኳታር መዲና ዶሃ ድርድር ሊደረግ ነው የሚል የወጣው መግለጫ ውድቅ አድርጎታል። ዋሽንግተን ፖስት ከትናንትና በስቲያ ባወጣው ዘገባ ሁለቱ ሀገራት የኤነርጂ ተቋማትን ከጥቃት ለመጠበቅ የሚያስችል የተኩስ አቁም ስምምነት ለመድረስ ልዑካቸውን ይልካሉ ማለቱ ይታወሳል።
ተመልካቾቻችን፣ ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።